ሰላም ሰላም ውድ የሀበሻ ኦንላይን YouTube channel ቤተሰቦች እንዴት ናችሁ? ሰሞኑን ትንሽ ጠፋ ብያለሁ፣ ግን ዛሬ የጠፋሁበትን የሚክስ በጣም አሪፍ የሆነ ነገር ነው ይዤላችሁ የመጣሁት። ዛሬ የምናወራው ምንድን ነው፣ እንዴት የራሳችንን website ወይንም ብሎግ በነፃ መክፈት እንችላለን የሚለውን ነው የማሳያችሁ። ይህ እንግዲህ በብሎጋችሁን ወይም የራሳችሁን website ለተለያየ ነገር ልትጠቀሙበት ትችላላችሁ። Personal የሆኑ ነገሮቻችን ልትጽፉ ትችላላችሁ። በሌላ በኩል ደግሞ እንደዚሁ በብሎጋችሁ ላይ ጥሩ ተከታይ አፍርታችሁ በዛም ገንዘብ ለመስራት የምታስቡ ትኖራላችሁ። ለሁላችሁም በሚሆን መልኩ ግን እንዴት በነፃ የራሳችንን website መስራት እንችላለን የሚለውን ነው ማሳያችሁ። በጣም ብዙ website ኦች እናንተ በነፃ blog or website እንድትሰሩ የሚያደርጉ ብዙ website ኦች አሉ፣ በነፃ website ን የሚያቀርቡ። ግን ዛሬ ማሳያችሁ ከነሱ ለየት የሚልና በጣም አሪፍ የሆነ ነገር ነው። እንዴት ለየት እንደሚል ማሳያችኋለሁ። የጎግል ምርት ነው ዛሬ የማሳያችሁ። Blogger ይባላል። Blogger የጎግል product ነው እና በ Blogger ላይ በነፃ website ስንከፍት በሌሎች website ኦች በአብዛኞቹ ማለት ይቻላል በነፃ ከሚከፈተው ምን የተለየ ነገር አለ የሚለውን ማሳያችኋለሁ። ስለዚህ ዛሬ በቀጥታ እንዴት የራሳችንን website በነፃ መክፈት እንደምንችል አሳያችኋለሁ ማለት ነው። ቢኒያም ነኝ ከሀበሻ ኦንላይን። አዲስ የሆናችሁ subscribe ማድረጋችሁን አትርሱ። ሀሳብ አስተያየት ካላችሁ ደግሞ comment ላይ ጠብቃለሁ። እሺ፣ ወደ ዛሬው ቪዲዮአችን ስንመጣ እንዴት የራሳችንን website Blogger ላይ መክፈት እንችላለን። በቅድሚያ Blogger ን ወይም ይሄ የጎግል product የሆነውን Blogger ላይ በነፃ website መክፈት ሌሎች site ኦች ላይ በነፃ ከመክፈት በምን ይለያል የሚለውን በትንሹ ለማሳየት ያህል ሌሎች website ኦች የራሳችን website በነፃ እንድንከፍት ሲረዱን ምንድነው የሚያደርጉት ነገር? በቃ ሁሉም ነገር ያቀርቡልንና ቀጥታ እኛ የምንጽፈውን ጽሁፍ ብቻ፣ ሁሉም ነገር በእነሱ ዲዛይን የተደረገ ነው። እኛ የምንጽፈውን ጽሁፍ ብቻ publish እንድናደርግ ያስችሉናል ማለት ነው። የብሎገርን ግን ለየት የሚያደርገው ይህን ሁሉ ካደረገ በኋላ HTML code ኡን edit እንድናደርግ ይፈቅድልናል። በጣም ትልቁ ነገሩ እዚህ ጋር የብሎገር HTML code ን edit እንድናደርግ ይፈቅዳል። ጥቅሙ ምንድነው የሚለውን አሳያችኋለሁ። ይህንን የ HTML code edit ማድረጉ ከዛ advantage ለመውሰድ ወይም ያንን ለመጠቀም ምንም የ HTML code እውቀት አያስፈልጋችሁ። ግን HTML code አሁን በ website ኣችሁ ገንዘብ መስራት የምታስቡ ሰዎች፣ website ኣችሁ በጣም ብዙ ተከታይ አፍርታችሁ በዛ ገንዘብ ለመስራት ብትፈልጉ እንግዲህ በማስታወቂያ ነው ገንዘብ የምትሰሩት። So ከተለያዩ ጎግልን ጨምሮ AdSense ላይ ቢሆን ወደ website ኣችሁ ማስታወቂያ ለመልቀቅ የ HTML code ነው የሚሰጧችሁ። ያ HTML code አስፈላጊው ማስታወቂያ የያዘ ይሆናል ማለት። ስለዚህ ያንን የ HTML code አምጥታችሁ የራሳችሁ ብሎግ ላይ copy paste ስታደርጉት ማስታወቂያዎች በእናንተ ብሎግ ላይ መተላለፍ ይጀምራሉ ማለት ነው። ስለዚህ ግን አሁን ያንን HTML code የራሳችሁ ብሎግ ላይ አምጥታችሁ paste ማድረግ ካልቻላችሁ ማስታወቂያው አይተላለፍም ማለት ነው በእናንተ ብሎግ። ሌሎች website ኦች ላይ HTML code edit ማድረግ ስለማትችሉ paste አድርጋችሁ መጨመር አትችሉም። Blogger ላይ ግን የ HTML code edit ማድረግ ስለሚያስችል HTML edit የሚለው ላይ ገብታችሁ የምትፈልጉትን ኮድ የማስታወቂያውን or ሌላም ሊሆን ይችላል paste አድርጋችሁ መውጣት ትችላላችሁ ማለት ነው። So ከሌሎቹ በጣም በጣም የሚሻልበት አንዱና ዋነኛው ይሄ ነው። ስለዚህ እዚህ Blogger website ላይ በነፃ ስለሆነ ማንኛውም የምትፈጥሩት website extension ይኖረዋል ማለት ነው። ስለዚህ አሁን የብሎገር ምንድነው የሚሆነው? የምትፈጥሩት website የራሳችሁ ስም አለ። ከዛ ቀጥሎ .blogspot.com ብሎ ነው የሚያልቀው ማለት ነው። ማንኛውም በነፃ website እንድትሰሩ የሚፈቅዱ ሰዎች እንደሚያደርጉት የተለያየ WordPress ም wordpress.com ብሎ ነው የሚያልቀው። So የብሎገርም blogspot.com ነው የሚያልቀው ማለት ነው። እናንተ ለብሎጋችሁ ወይም ለ website ኣችሁ የፈለጋችሁትን ስም ልትሰጡ ትችላላችሁ። ለምሳሌ ኢትዮጵያ የሚል ስም ብትሰጡት www.ethiopia.blogspot.com ነው የሚሆነው ማለት ነው። ስለዚህ ማንኛውም የምትጽፉት ነገር ሰው access የሚያደርገው www.ethiopia.blogspot or በራሳችሁ ስም ቢኒያም የምትሉት ከሆነ ደግሞ www.biniam.blogspot.com እየሆነ ነው የሚያልቀው ማለት ነው። እቺ blogspot ቷን ለማጥፋት አሁን www.biniam.com ብቻ የሚል መፍጠር ብንፈልግ አሁን blogspot ቷን ለማጥፋት domain መግዛት ያስፈልገናል ማለት ነው። ኢትዮጵያ ውስጥም domain የሚሸጡ ድርጅቶች አሉ። በ average እስከ 550 በአመት እያስከፈሉ ይሄን ያደርጋሉ ማለት ነው። አንከፍልም፣ domain አንገዛም፣ በነፃ ነው የምንፈልገው ካላችሁ ግን እቺ blogspot.com የምትለዋል እንዳለች ሆና የራሳችሁ website ከዛ .blogspot.com እያለ መቀጠል ይችላል ማለት ነው። በጣም አሪፍና እንደሚጠቅማችሁ አስበው። ስለዚህ ቀጥታ አብረን አንድ website ወይም አንድ blog create እያደረግን አብረን እናያለን ማለት ነው። ቪዲዮ እንደምትወዱት ተስፋ አደርጋለሁ። አዲስ የሆናችሁ ካላችሁ subscribe ማድረግና subscribe ምልክቷን ስትነኩ ከጎን የምትመጣውን የደወል ምልክት አንዴ መንካታችሁን አትርሱ። ስለዚህ ቀጥታ እንዴት እንደሚከፈት አሳያችኋለሁ ማለት ነው። አብራችሁ ነው። እሺ፣ ስለዚህ አሁን ቀጥታ website ኡን ወይንም ብሎጉን ወደ መክፈት እንሄዳለን ማለት ነው። እንዳልኳችሁ ይህንን ብሎግ የምንከፍተው የጉግል ምርት የሆነው Blogger ላይ ነው። ስለዚህ ቀጥታ ወደ blogger.com or Google ላይ Blogger ብለን መጻፍ እንችላለን ማለት ነው። Blogger BLOGGER፣ ከዛ search እናደርገዋለን። እሱን እዚህ ጋር መጀመሪያ የሚመጣልን እሱ ነው። blogger.com ብሎ create unique and beautiful blog የሚል አለ። እሱን click እናደርጋለን። ይኸው ልክ ወደ website ኡ ከገባን ወይም ወደ blogger.com ስንገባ ይሄ ነው website ኣቸው። እንደምታዩት በጣም ጽድት ያለ website ነው። ዲዛይኑ በጣም አሪፍ ነው። Theme ኡም በጣም ደስ የሚል ነው። እንዲህ ወደ ታች እያደረጋችሁ ስለ website ኡ የተወሰነ ነገር ማወቅ ትችላላችሁ ማለት ነው። በጣም ጽድት ያለ ዲዛይን ያላችሁ website ኡ ራሱ። So እንግዲህ ቀጥታ የራሳችንን website ለመክፈት እዚህ ጋር publish your passion your way ብሎ ከስር create your blog የምትላለች እሷን እንነካታለን። Create your blog፣ create your blog የምትለውን ከነካም በኋላ ወደዚህኛው page ይወስደናል። እዚህ ጋር ኢሜይል እንድናስገባ ነው። So አሁን በየትኛው ኢሜይል ነው ከዚህ በፊት የተጠቀማችሁበት ካለ እዚህ ጋር ይመጣል። Or ደግሞ ሌላ ኢሜይል ማስገባት ትችላላችሁ ማለት ነው። ስለዚህ እኔ በዚህኛው ኢሜይሌ ነው መክፈት የምፈልገው። ስለዚህ እሱን ነካለሁ። እንግዲህ ይሄንን blog Blogger ላይ ብሎግ ለመክፈት፣ የራሳችሁን ብሎግ በነፃ ለመክፈት የሚያስፈልጋችሁ ብቸኛው ነገር የጉግል ኢሜይል ወይንም የ Gmail account ብቻ ነው ማለት ነው። ስለዚህ ኢሜይልን ከመረጥኩ በኋላ password ኤን እንዳስገባ ይጠይቀኛል። Password ኤን አስገባለሁ። Then next። ስለዚህ አሁን ኢሜይላችንን ካስገባንለት በኋላ ቀጥታ የሚያመጣልን blog list ን እና create a new blog ይላል። ስለዚህ አዲስ ብሎግ ልንከፍት ነው ማለት ነው። ስለዚህ የመጀመሪያ ስራችን የሚሆነው እዚህ title ኡ ላይ የብሎጋችንን ስም ወይንም title መስጠት ማለት ነው። እሺ፣ ኢትዮ ሚዲያ ልበል እስቲ። ኢትዮ ሚዲያ title ኡን ሰጠሁት። ያ ማለት ሙሉ website ኡ ethiomedia.blogspot.com ይሆናል ማለት ነው። ኢትዮ ሚዲያ ያው ከስር ራሱ ሲጨምርልኝ ያው ethiomedia.blogspot.com እዚህ ጋር check ያደርጋል። አሁን እንደምታዩት "Sorry, this blog address is not available"። So ከዚህ በፊት ቀድሞ ይህንን የከፈቱ አሉ ማለት ነው። ስለዚህ እኔ መቀየር ይኖርብኛል ማለት ነው። ሌላ ያልተያዘ ሊሆን የሚችል ምን አለ? ኢትዮ ዜና ልበል ውስጥ። I hope ይሄ እንደማያዝ። እሺ፣ ኢትዮ ዜናም ተይዟል። ኢትዮ ቢኒ ልበለው በቃ። እሺ፣ ኢትዮ ቢኒ so available ይላል። ይሄኛው አልተያዘም ማለት ነው። ስለዚህ ethioBini.blogspot.com የሚል ከፈትም ማለት ነው። ቀጣዩ theme ነው። Theme በጣም ወሳኝ ነገር ነው። Website ኣችን ላይ ሰው ሲገባ መጀመሪያ የሚያየው እንዴት ባለ አወቃቀር ነው። እዚህ ጋር እንደምታዩት አሁን የተወሰኑ አሉ። ከነዚህ ውስጥ መርጠን website ኣችን ወይንም ብሎጋችን በምን አይነት መልኩ ሲታይ ምን አይነት ቅርጽ ቢኖረው ይሻላል የሚለውን ከነዚህ ውስጥ እንመርጣለን ማለት ነው። Contempo አለ፣ Soho፣ እዚህ ጋር simple አለ። የፈለጋችሁትን መምረጥ ትችላላችሁ። ለምሳሌ እኔ simple ን መረጥኩኝ። በ simple ን መረጥኩ። ከዛ create blog። So በዚች ደቂቃ በማይሞላ ስራ የራሳችን ብሎግ ከፈትን ማለት ነው። ይኸው እንደምታዩት ሙሉ access ኡ መጥቶልኛል ማለት ነው። ይሄኛው እዚህ ጋር ኢትዮጵያ European Union laws require፣ ይሄ ስለ visitor ኦቻችሁ ከውጭ ሀገር ከአውሮፓ ሲሆኑ በአውሮፓ ዩኒየን ሕግ መሰረት ስለሚደረገው ነገር ነው። ብዙ አስፈላጊ አይደለም። ስለዚህ አሁን ይህንን ይመስላል። አጠቃላይ የምታዩት አዲስ post ለመፖሰት ስንፈልግ እዚህ ጋር post የምትላለች፣ እዚህ ጋር ደግሞ new post የምትላለች። ስለዚህ new post ነክተን የራሳችንን ነገር post ማድረግ እንችላለን ማለት ነው። ስለዚህ አሁን እዚህ ጋር የምንጽፈውና post የምናደርገው ነገር በቀጥታ www.ethiobini.blogspot.com ላይ post ይሆናል ማለት። ስለዚህ አሁን የዚህም post title አሁን ለምሳሌ ምን ልበለው እኔ how to create free blog፣ አሁን ርዕሱን ይህንን ሰጠሁት። ከዛ የምትፈልጉትን አይነት ሀተታ ደግሞ ከታች መጻፍ ትችላላችሁ ማለት ነው። ለምሳሌ ይሄንን ጻፍኩኝ። የፈለጋችሁትን አይነት መጻፍ ትችላላችሁ ማለት ነው። ፎቶም ማስገባት ይቻላል። ለምሳሌ እኔስ አሁን እዚህ ጋር ለምሳሌ ይሄ ቢሆን content ኤ ርዕሱን how to create free blog ብዬ እዚህ ጋር ደስ ያለኝን አይነት ጽሁፍ መጻፍ እችላለሁ። ደስ ያለኝንም ርዕስ መስጠት እችላለሁ ማለት ነው። ፎቶ ስትፈልጉም እያመጣችሁ እዚህ ጋር add ማድረግ ትችላላችሁ። ለምሳሌ ይሄኛው ጽሁፌ bold እንዲሆንልኝ ከፈለኩ select አድርጌ እዚህ ጋር bold በመምረጥ subtitle እና title የሚሆኑትን መምረጥ ይቻላል ማለት ነው። So እዚህ ጋር ያሉትን በሂደት ትረዱታላችሁ ብዬ አስባለሁ ስትሞክሩት። በጣም እንዳልኳችሁ Blogger ን ለየት የሚያደርገው ነገር ሌሎች free website ኦች በጣም website ወይም ብሎግ እንድትከፍቱ ያስችሏችኋል በነፃ ማለት ነው። ግን በጣም የማይመቸው ነገር ከሌሎች ጋር ምንድን ነው፣ ልክ website ኣችሁን ከከፈታችሁ በቃ እንደ ፌስቡክ በሉት ትጽፋላችሁ፣ post ታደርጋላችሁ። Post የምታደርጉት ነገር እዛ ብሎግ ላይ ይሄዳል ነው። ግን Blogger ላይ በጣም ደስ የሚለው ነገር ምንድን ነው፣ HTML ኡን access እንድታደርጉ ይፈቅድላችኋል ማለት ነው። እዚህ ጋር አሁን compose ላይ ያለው HTML ን ብነካ የዚህን website HTML ኡን ይከፍትልኛል ማለት ነው። ይኸው እዚህ ጋር እንደምታዩት HTML ኡ ይሄንን ይመስላል ማለት ነው። ስለዚህ የ HTML ምንድን ነው፣ አሁን ገንዘብ መስራት ብትፈልጉ የተለያዩ ድርጅቶች AdSense ንም ጨምሮ በ website ኣችሁ ገንዘብ መስራት ስትፈልጉ በማስታወቂያ ነው የሚሰራው። ስለዚህ ያ ማስታወቂያ እናንተ website ላይ እንዲገባ የ HTML code ነው የሚልኩላችሁ። ስለዚህ ያችን የ HTML code አምጥታችሁ የት ነው የምታደርጉት? እዚህ HTML ላይ አስፈላጊ የሆነ ቦታ ላይ እነሱ በሚያዟችሁ መሰረት click አድርጋችሁ paste ነው የምታደርጉት ማለት ነው። ልክ እዚህ ጋር paste ስታደርጉ እዚህ ማንኛውም ጽሁፋችሁ ላይ ማስታወቂያው ይገባና ከዛ ገንዘብ ማግኘትም ይቻላል ማለት ነው። ይሄ ነው ለየት የሚያደርጉና በጣም በጣም ምርጥ የሆነ የ Blogger feature። HTML መፍቀዱ በጣም በጣም አሪፍ ነው። Almost ከገዝታችሁ ከምትጠቀሙት website ጋር በጣም የሚመች ከዛ የማይተናነስ ነገር አለው ማለት ነው። HTML ን edit ማድረግ ያስችላል። So ይሄኛው website ኣችሁ በጣም ብዙ ትራፊክ የሚመጣላችሁ ከሆነ፣ ብዙ ሰው ወደዚህ website visit የሚያደርግ ከሆነ፣ ገንዘብ መስራት ስትፈልጉ የማስታወቂያ ድርጅት ማስታወቂያ የሚሰጣችሁ በ HTML code ስለሆነ በሌላ website ላይ ብትከፍቱ፣ አሁን HTML edit እንድታደርጉ በማይፈቅዱ website ኦች ላይ ብትከፍቱ ማስታወቂያ website ኣችሁ ላይ ማሳየት ያን ያህል ቀላል አይሆንም ማለት ነው። ስለዚህ በዚህ መልኩ ትጽፋላችሁ። Post ኣችሁን የፈለጋችሁትን ፎቶም ሆነ ቪዲዮም post ማድረግ ትችላላችሁ ማለት ነው። አሁን ጻፋችሁ የምትፈልጉትን ከዛ publish ማለት ነው። ይኸው publish አልኩትኝ። ልክ እዚህ publish ካልኩት በኋላ ማንኛውም ሰው እዚህ ጋር የጻፍኩትን ነገር ethiobini.blogspot.com ላይ ገብቶ ማግኘት ይችላል ማለት ነው። ያው publish ተደረገ ማለት ነው። ስለዚህ ያው how to create free blog የምትለው already publish ሆኗል። ስለዚህ ማንኛውም ሰው www.ethiobini.blogspot.com ላይ ገብቶ ይህንን ማግኘት ይችላል። ስለዚህ website ኣችን ጽፈን check እናድርገው። www.ethiobini.blogspot.com። ይኸው ልክ ሲገባ እንደምታዩት ይመስላል theme ኡ። ብዙ theme ኦች ስላሉ መቀየር ትፈልጋላችሁ ካልተመቻችሁ። ስለዚህ ቀጥታ ስትገቡ ይሄንን ይመስላል ማለት ነው። አንድ ስለሆነ post ያደረግነው አብረን አሁን ያችን አንድ post ማየት እንችላለን ማለት ነው። ርዕሱ how to create a free blog ይላል። ከስር ደግሞ የጻፍነው አለ ማለት ነው። ይሄንን ወደ ተለያዩ share ማድረግ እንችላለን። So በአጭሩ free website create አድርገን Blogger ላይ በቀላሉ ብሎግ እንዴት በነፃ create ማድረግ እንችላለን የሚለውን አሳይቻችኋለሁ። ስለዚህ ይሄኛውን ከያዛችሁ ይሄንን ብሎጋችሁ እንዴት ማሳመር ይቻላል፣ theme ኡን እንዴት መቀየር ይቻላል የሚለው ውስጥ ታገኙታላችሁ። ብዙ ፍላጎት ካለ ደግሞ በቀጣይ እኔም ሌላ ቪዲዮ ልሰራላችሁ ሞክራለሁ። So በቀላሉ ግን እንደዚህ free blog መስራት ትችላላችሁ ማለት ነው። So ይሄንን ይመስላል ማለት ነው። የተለያዩ ነገሮች አሉ። እንግዲህ እዚሁ ጋር earning የሚል አለ። ይሄ የጉግል ስለሆነ በጣም ምርጡ ከፋይ እስካሁን AdSense ነው። በጣም ትልቅ ክፍያ የሚከፍሉ ከ AdSense ጋር ራሱ ልትሰሩ የምትችሉበት እድል አለ ማለት ነው። እዚህ ጋር earning የምትለዋን በመንካት ብሎጋችሁ ብዙ ተመልካች ካለውና አሪፍ አድርጋችሁ ከሰራችሁት ይሄም እንደ አማራጭ ሊኖር ይችላል ማለት ነው። ቀላል ነው እያልኩ አይደለም፣ ግን የማይቻል ነገር አይደለም ማለት ነው። So እንደዚህ በቀላሉ መስራት ትችላላችሁ ማለት ነው። እንዴት በነፃ ብሎግ መክፈት ይቻላል የሚለውን አሳየኋችሁ። በቀጣይ አሪፍ ቪዲዮዎች እመለሳለሁ። ይህን እንደወደዳችሁት እንደሚረዳችሁም ተስፋ አደርጋለሁ። አዲስ የሆናችሁ ካላችሁ subscribe በማድረግ፣ subscribe ስታደርጉ የደወል ምልክቷን በመንካት ሌሎች አስተማሪ የሆኑ ቪዲዮዎችን ስለቅ መከታተል ትችላላችሁ ማለት ነው። ለዛሬው አበቃው። ሰላም ሁኑልኝ።